የተካደው ሰሜን እዝ የሃምሳ አለቃ ጋሻዬ ጤናው ቻቻዬ የወታደሩ የኖረበትን ያለፈበትን የኢትዮጵያ ታሪክ አንዱ አካል የሆነውን ሁነት ጽፎ አበረከተ። በምርቃት ስነ ስርዓቱም የተለያዩ የጥበብ ባለሙያዎች አፍቃሪዎች ተገኙ። በብሔራዊ ቲያትር ካሜራችንን ደግነን ስለ መጽሐፉ ሀሳቦችን እየሰማን ሳለም የኤፍሬም ስዩምን ግጥም ተከትሎ ጠቅላይ ሚኒስትር አብይ አህመድ ከመድረኩ ተገኙ።
ገጣሚ ኤፍሬም እጅግ አድርጌ ላመሰግን እወዳለሁ። ተደብቄ ከኋላ የመስማት እድል ስላገኘሁ። ድንገት ነው የመጣሁት። ያው እንደምታውቁት የተባ ብዕር ያሸንፈኛል። በዚያ ምክንያት ነው እዚህ የተገኘሁት። የተከዳው የሰሜን እዝ የሚለው የቻቻው ወይም የሃምሳ አለቃ ጋሻው መጽሐፍ የግል ታሪኩ ብቻ ሳይሆን የብዙዎች የሁላችን ታሪክ ሆኖ ስላገኘሁት እና በዚህ መድረክ ተገኝቼ 5 ደቂቃ እኔም ብናገር ወዳጄንም አይከፋውም ብዬ ነው። እና ቻቻው እንኳን ደስ ያለ፣ እጅግ በጣም ኮርቼብሃለሁ። ሃምሳ አለቃ ያለው የመጽሐፍ እድል ሳይገጥመኝ የቀደመኝ ሃምሳ አለቃን ለማክበር ነው። ግን ምክትል መቶ አለቃ ሁለተኛው የመጣሁት ሃምሳ አለቃው ጽሁፍ ጽፎ የጻፈውን ጽሁፍ ለማሳተም ያየውን መከራ ያስቀመጠበት መንገድ መለስ ብዬ ራሴን life እንዳይ ስላደረገኝ ነው። ምክትል መቶ አለቃ እያለሁ እኔም እንዲሁ ጽፌ ነበርና መከራዬን አይቼ ደክሞኝ ተውኩት። እሱ ተሳካለት፣ እንዴት እንደተሳካለት አላውቅም። ሃምሳ አለቃ ሆኖ እኔ ያኔ ብዙ ደጅ ጠናሁ፣ እንደሱ ለመንኩ፣ አልተሳካልኝም። እና አሁንም አልታገዘ ይሆናል፣ ቢያንስ ማገዝ እንኳ ባንችል ማመስገን ብንችል ብዙዎችን ይቀሰቅስ ይሆናል በሚል እሳቤ ነው ዛሬ ለመምጣት ያሰብኩት። ሰውየው አደገኛ ጸሐፊ ነው። በጣም የተባ የሰላ ብዕር የሚያነሳ፣ ሁነትን በሚደንቅ መንገድ የሚተርክ፣ እጅግ የሚያኮራ አይነት ደራሲ ሆኖ ነው ያገኘሁት። በአይኑ ያየውን ጠይቆ የሰማውን በሚያስደንቅ ቋንቋ ተርኳል። ስትጀምሩት ታዩታላችሁ። የሚያሳዝን፣ የሚያስለቅስ፣ የሚያስተክዝ በርካታ ቦታዎች እዚህ ጽሁፍ ላይ ይገኛሉ። እንግዲህ እኔ ያለኝ ሀሳብ ምናልባት ጽሁፉን ያያችሁ ሰዎች በቀላሉ ወደ script ለመቀየር የሚያስችል ጽሁፍ ስለሆነ ቆንጆ ፊልም ይወጣዋል ብዬ ተስፋ አደርጋለሁ። ፊልም የምትሰሩ ሰዎች እንዳያመልጣችሁ ነው በዚሁ አጋጣሚ ማለት የምፈልገው። ከሁሉ በላይ ግን ዛሬ የሃምሳ አለቃ ጋሻዬ ጻፈው ድገመው ብንለው ሄሊኮፕተር ብንሰጠው አይደግመውም፣ አይደገምም። የታሪክ በወቅቱ መራራ፣ አስቸጋሪ፣ አስጨናቂ ቢሆንም ማንም ደራሲ ለቀናት በጠላት እጅ ውስጥ ሆኖ ሳይበላ ሳይጠጣ የነገ ተስፋው ምን እንደሆነ ሳያቅ መጻፍ አይችልም። መጻፍ ራሱ ማሰብ ስለሚጠይቅ። ቻቻው ግን የሚደንቀው በዚያ ሁሉ ውስጥ ማስታወሻ ይይዛል። በጣም የሚያስደንቀው ብቃቱ እሱ ነው። ቻቻውን በጣም ማድነቅ የምንፈልገው ሚዛናዊ ለመሆን የሄደበት ርቀት እጅግ አስደማሚ ነው። ከዛ አስቀያሚ ሁኔታ ውስጥ እንኳን መደነቅ የሚገባቸውን ግለሰቦች፣ እናቶች፣ አባቶች በየቦታው ለማንሳት ጥረት አድርጓል። በድፍኑ የትግራይ በሚል በጥላቻ ሳይሆን የነበረውን መጥፎም ጥሩም ጎን በጣም ሚዛናዊ በሆነ መንገድ ለማስቀመጥ ጥረት አድርጓል። ቻቻው የምጠይቀው ፈጣሪን በዛ ሁሉ ሂደት ውስጥ መንግስት ስታማርር፣ አንዳንዴ እኔን እያነሳ ስታማርር፣ ፈጣሪን ሳታማርር ማለፍ ገርሞኛል። ምክንያቱም ብዙ ጊዜ ሲጨንቀን አለህ ወይ ብለን የምናንጋጥጠው ወደ ሰማይ ነው። ለጸሎት ላስቲክ የሰጠህበት መንገድ እንደተጠበቀ ሆኖ እንዴት በዛ ሁሉ ምሬት ውስጥ አልፎ አልፎ ወዴት ነው ያለኸው ብለህ አልጠየቅከውም የሚለውን ጥያቄ ላንተ ተዋለሁ። በመከራ ጊዜ ብዙ ሰዎች እንደዛ ያደርጋሉ ብዬ ስለማስብ ብዙ ፈተናዎች ከፊታችን አሉ። ማስታወሻ እንያዝ ስለምንረሳ በተቻለ መጠን እንጻፍ።
በተቻለ መጠን እናንብብ። በተቻለ መጠን ያነበቡ ሰዎችም እናመስግን። በተቻለ መጠን እንደቻቸው ሚዛናዊ ለመሆን እንሞክር። እኛም ማንችለውንና ማንሰራውን ሰዎች ላይ ከመደፍደፍ እና ከመፍረድ እንቆጠብ። ቀሪው ጊዜ የሰላም፣ የፍቅር፣ የደስታ፣ የአንድነት ይሁንላችሁ። ቻቻው ስላበረከትክልን መጽሐፍ እጅግ አድርጌ አመሰግናለሁ።
መጽሐፍ ውስጥ የተጻፈውን ታሪክ አንባቢ እንዲያነበው መክረው ዶክተር ወዳጄነህ መሐረነ ስለ ወታደር ሕይወት ምልከታቸውን ለታዳሚያኑ አካፈሉ።
እኛ በሰላም እንጠጣ ዘንድ እነሱ ተጠምተዋል። እኛ በሰላም እንተኛ ዘንድ እነሱ እንቅልፍ አጥተዋል። የእኔ አካል ተጠብቆ በሰላም እኖር ዘንድ እነሱ አካላቸውን አጥተዋል። የእኔ ነፍስ ይጠበቅ ዘንድ፣ የእኛ ነፍስ ይጠበቅ ዘንድ እነሱ ነፍሳቸውን አሳልፈው ሰጥተዋል። ክብር ይገባቸዋል። አንድ ጊዜ ላስቸግራችሁ በታላቅ ጭብጨባ። ለእኛ ነው የሆኑት። የሚገርማችሁ ግን ወታደሮቹና 50 አለቃ እንደኛ ሰው ናቸው። ግዳጅ ሆኖባቸው ነው እንጂ እንደኛ ሰው ናቸው። የሀገርና የወገን ግድ ብሏቸው፣ የእኛ ጉዳይ ግድ ብሏቸው፣ የሀገር ጉዳይ ብሏቸው ይንከራተታሉ በየጫካው በየዱር ገደሉ። ይህ ዋጋ መክፈል አስገዳጅ የሚሆንበት ጊዜ አለ። ስለዚህ አስገዳጅ ስለሆነ ወታደሪቱ ዋጋ ትከፍላለች፣ ወታደሩ ዋጋ ይከፍላል።
ለሀገር መሞት በተለይ በዚህ በአሁኑ ወቅት ለሀገራችን መስዋዕትነት እየከፈለ ያለ ኢትዮጵያዊ፣ ምክንያቱም በጣም ቀለመ ብዙ ስለሆነ መስዋዕትነት እየከፈለ ያለው፣ እየተዋጋ ያለው፣ እየተዋደቀ ያለው ኢትዮጵያዊ በሙሉ ተዋጊ ከመሆን የበለጠ መታደል የለም። በዚህ ወቅት ሀገርን ለማሻገር፣ ሕዝብን ለማስቀጠል፣ ኢትዮጵያን ኢትዮጵያ ለማድረግ ወታደር ሆኖ እንደመገኘት መታደል፣ መመረቅ እና መመረጥ የለም። ከተመረጡት ውስጥ በመሆኔም ኩራት ይሰማኛል። በተቀዳው ሰሜን ዕዝ መጽሐፍ ውስጥ እንግዲህ ከመጀመሪያው እስከ መጨረሻው የነበሩ ሂደቶች እንዴት ተጻፈ፣ የት ተጻፈ፣ ምን አጋጠመው፣ ምን አለው ምናምን እነሱ ነገሮች መጽሐፍ ውስጥ ታገኟቸዋላችሁ ብዬ አስባለሁ። ስለዚህ ስለ መጽሐፉ ብዙ የምናገረው የለኝም። የቀረ ነገር ካለም እግዜር ካለና ፈጣሪ ከፈቀደልን ወደፊት የሚወጣ ይሆናል።
50 አለቃ ጋሻዬ ጤናው ቻቻዬ በመጽሐፍ ውስጥ ያካተታቸው ታሪኮች ገና ብዙ የሚጻፍባቸው ለጥናትና ምርምር የሚጋብዙ መሆናቸው።
የተካደው ሰሜን እዝ የታፋኝ ወታደር ማስታወሻ ይላል። እንግዲህ ይህንን ርዕስ ስመለከት ታፋኙ ወታደር ምንም እንኳን በአካል የታፈነ ቢሆንም በመንፈስ ግን ጠንካራ ነበረ። የታፈነ ሳይሆን ነፃነት ያለው ወታደር ነበረ። ስለዚህ መጀመሪያ ለሱ ምስጋና ለማቅረብ 50 አለቃ ጋሻዬ ጤናው ቻቻው እንኳን ለሶስተኛው ይፋዊ የብዕር ትሩፋት አበቃ፣ እንኳን ደስ አለ ለማለት እወዳለሁ። መግቢያው መስታወት ሆኖ የመጽሐፉን የውስጥ ገጾች ለመዳሰስ መልካም አጋጣሚን ይፈጥራል። እዚህ ጋር የጻፈው ታሪክ ከአራቱ የታሪክ ዘውጎች አንዱ ነው። ጥንተ ታሪክ አይደለም። የመካከለኛው ዘመን ታሪክም አይደለም። ዘመናዊ ታሪክም አይደለም። የቅርብ ጊዜያችን ታሪክ contemporary history ሆኖ ይሄን ታሪክ ለየት የሚያደርገው ነገር ደራሲው ጸሐፊው የድርጊቱ አካል ሆኖ በአይኑ የተመለከተውን የጻፈና ያስቀመጠ ስለሆነ ከወገንተኝነት በጸዳ መልኩ ትክክለኛው መንገድ ለማሳየት ስለሞከረ ድህረ የታሪክ ምንጭ ወይም ደግሞ primary source ነውና ከምንም ነገር በላይ መጽሐፉ ትውልድን ተሻጋሪ ሆኖ እውነትን ያሳየ ነው የሚሆነው። በጉዳቱ መጠን ብቀላን አላሰበም። እዚህ ጋር ደራሲው ትህነግ ሲጠቀምባቸው የነበሩ ጸያፍ ቃላትን ላለመጠቀም የሚቻለውን ጥረት አድርጓል። ነገር ግን አንድ ትልቅ ስለ ታሪክ መጽሐፍት ስናወሳ የታሪክን ዓላማ ማንሳት ሁልጊዜም ያስፈልጋል። ታሪክ ዓላማው ማናከስ አይደለም። ታሪክ ዓላማው ማባላትና ቁርቁሱስ መንከር አይደለም። የታሪክ ትምህርት ዓላማ ትላንት የተከናወኑ ነገሮችን አይቶ እነዚህን ነገሮች በመንቀስና በማስተካከል ነገን ብሩህ ለማድረግ መሞከር ነው።
እንደዚያ ነው ጣይቱ ለብዙ ወገኖች ለእልፍ አላፍ ሕዝቦች ለመሆን የቻለች የበኩር እናቱ። እንዲያ ነው ምኒልክ ሕዝቦቹ ዳግመኛ የቻለው በራሱ መንፈስ ልክ። ለዚህ ነው ቴዎድሮስ የአንዲት ኢትዮጵያ ቀዳሚው መሐንዲስ አገር በባዕድ እጅ ተላልፋ ስትሰጥ የሚኖረውን ስቃይ አስቀድሞ አውቆ የገዛ ጥይቱን በገዛ ገላው ላይ በጣቶቹ ለቆ መቅደላ መሬት ላይ የተገኘው ወድቆ። ለዚያም ነው ዮሐንስ ያልተደራደረው ስለ አገሩ እውነት ያስባታል እና የኢትዮጵያን መሬት አንድም እንደ ልጁ፣ አንድም እንደ እናቱ፣ አንድም እንደ ክብሩ፣ አንድም እንደ ሚስቱ። ለዚህ ነበር በላይ ክቡር ሰውነቱ ጀግና ማንነቱ እንደ አውደ ዓመት ጠቦት ተንጠልጥሎ እስኪታይ ያልተደራደረው በእናቱ አገር ጉዳይ። ከባዕድ የሚቸር አዲስ ስም አዲስ ክብር አያሻኝም ብሎ አንድ ጊዜ እናቴ በላይ ብላኛለች ብሎ በእግዜር ምሎ በመንፈስ ያደረገው በስጋው ተሰቅሎ። ለዚህ ነው አብዲሳ ባለ ጥቁር ጋማ ምስራቃዊ አንበሳ አንሶላ ተልትሎ ከጠላቱ ሕንፃ ወርዶ ተንጠልጥሎ በሰው ሀገር ላገር ድል የነሳው ታግሎ። ለዚህ ነበር ጴጥሮስ መምህር ወመገስጽ ሊቁ ሊቀ ጳጳስ እንደ እምነቱ ማተብ ክብሩ እንዳይበጠስ በመስቀል ገዝቶ የሀገሩን ባንዳና የጠላቱን መንፈስ የስጋው መቆሚያ ለሆነች ሀገሩ በመንፈሱ እንዳይረክስ ወድቆ የተገኘው ሞትን የመረጠው በቁሙ ከማየት ሀገሩ ስትፈርስ መስቀሉን አንስቶ ከደረቱ አቅንቶ የሀገሩን መሬት ጠላት እንዳይገዛት በጸሎት ገዝቶ በሕይወት የቆመው ለማይጠፋ ስሙ ሐውልት አሰርቶ ነገር ግን በጠላት አረር ተሰውቶ። በዚህ ምክንያት ነበር የሳፎ ልጅ ባልቻ በመድፋፍ ሌላ መድፍ ሲያጠልቅ የነበረው ልክ እንደ ጉትቻ። ለዚያ ነው ገበየው ኪዳኑን ጠብቆ በጀርባው ተኝቶ ቆሞ በልጅ ልጆቹ ልብ ዳግመኛ ተነስቶ። ለዚያ ነው መኮንን የገዛ ጠላቱን አትዋጋ ብሎ በቄስ አስለምኖ ቃሉን በመጠበቅ ጠላቱን ድል ነስቶ ለገዛ ጠላቱ የተገኘው አዝኖ። ለዚህ ነው ብዙዎች ከቀድሞው ጀምሮ እስከ ዛሬ ድረስ አገርን ከክብሯ ዳግም ለመመለስ የሚያፈቅሯትን ሚስት ከናፈሯን ስመው በምትወዳቸውም ድሃ እናት ተስመው ቅን ልጆቻቸውን ወደ ትምህርት ቤት በጠዋት ሸኝተው አገርን ለመስራት ወድቀው የተገኙት እንደወጡ ቀርተው። እንግዲህ እንዲያ ነው ምኒልክ ነጩን በማንበርከክ ለብቻው በመቆም ምልክት የሆነው በጥቁሮቹ መድረክ። ግን ይህን ታላቅ እውነት አምኖ ለመቀበል የሚያቀረው ካለ ወይም ደስ ሳይለው የግዱን ጠጥቶ የሚያቀረሸው ካለ እርሱን የሚያሳየን አንድ ምሳሌ አለ። እርሱም ተፈጥሯል ግን የለም፣ ይታያል አይደምቅም፣ ተምሯል አያውቅም፣ ቢጠየቅ አይሰማም፣ ደግሞ መልስ የለውም። እርሱ ከፍትወት ዘር እንጂ አገር ከቆመበት ከጀግናዎች እውነት ከስጋና ከአጥንት እንዲሁም ክቡር ደም ተወልዶ አላደገም።
ውጊያ ሥጋ ወነፍስ። ያ ምስኪን እረኛ ጠላት ቢያስቸግረው ወንጭፉን ገመደ። አምስት ጠጠር ለቅሞ ከወንጭፏ ጋር አንዷን አዋሃደ። ከባለ ወንጭፉ የተወረወረች አንድ የድንጋይ ጠጠር ተኩላ እየሳተች በግ ትጨርስ ነበር። በግ ማለት ተኩላን የሚፈራ የጎልያድ ወታደር፣ ለነጻነት ሳይሆን ለሆዱ የሚዋጋ ሳር ግጦ ለማደር። እኔ ማለት ወንጭፍ፣ አንቺ ማለት ጠጠር፣ ጎልያድ ማለት ተኩላ፣ እረኛችን ፍቅር፣ ፍቅር ማለት ሀገር። እስኪ እንነጋገር። ተኩላው ጠላታችን በእረኛችን ላይ ጉልበቱን ሲያጸና፣ በሀገር ቀልድ የለም፣ በፍቅር ቀልድ የለም የሁሉ ነውና። እኔና አንቺ ሆነን በአንድ ላይ ተጣምረን በእረኛችን ክንድ እንደ እንዝርት ጆረን በእኛ እንዲያ መሆን ጠላት ተሳለቀ። ከወንጭፉ ይልቅ በጠጠሯ ማነስ እረኛው ተናቀ። እረኛችን ሲናቅ ለእኛስ ውርደት አይደል? በጎችን ተይና ዛሬ ተኩላ እንግደል። በግ ማለት ተኩላን የሚፈራ የጎልያድ ወታደር፣ የጠላት ግንባር ላይ ሄዳ ስትወተፍ በግ የፈጀች ጠጠር፣ በጎልያድ መውደቅ ትጥቁን እየጣለ እዩት ሲደናበር። እኔ ማለት ወንጭፍ፣ አንቺ ማለት ጠጠር፣ ጎልያድ ማለት ተኩላ፣ እረኛችን ፍቅር፣ ፍቅር ማለት ሀገር። እስኪ እንነጋገር።
የኔ ምኞት ምድሪቷ እንድታርፍና ምድሪቷ አርፋ ጦሩ እንዲያርፍ፣ ወታደሯ እንድታርፍ፣ ወንድሜ ወታደሩ እንዲያርፍ ነው ምኞቴና ጸሎቴ። ማረፍ እንፈልጋለን። ምድሪቷ እንድታርፍ እንፈልጋለን። ምድሪቷ አርፋ ደግሞ army ው እንዲያርፍ እንፈልጋለን። ጫማውን 6 ወር ያላወለቀ ወታደር ጫማውን አውልቆ አረፍ እንዲል እፈልጋለሁ። ረሃብን የተለማመደች ወታደር፣ በጥማት የተቃጠለች እህቴ እንድታርፍ እፈልጋለሁ። ትንሽ ቤቷ ገብታ የአውሮፓና የአሜሪካ ወታደር እንደሚያደርግ ታውቃላችሁ። በአሁኑ ሰዓት ምግብ ይበላል፣ ስፖርት ይሰራል። ምግብ ይበላል፣ ስፖርት ይሰራል። ምግብ ይበላል፣ ስፖርት ይሰራል። ሌላ ስራ የለውም። ይህኛዎቹ ተቃጥለዋል። ረሃብን አይተውታል፣ ጥማትን አይተውታል፣ እንቅልፍ ማጣትን አይተውታል። አቁሙልን ጦርነቱን። ወንድሞቻችን ይረፉ፣ እህቶቻችን ይረፉ፣ army ው ይረፍ፣ ወታደሩ ትንሽ ትንፋሽ ይውሰድ። ኢትዮጵያ ስታርፍ፣ ሀገራችን ስታርፍ ወታደሩ ያርፋል። ወታደሩ ሲያልፍ ወንድሞቼና እህቶቼ ደግሞ እረፍትን ያገኛሉ። እግዚአብሔር ፈጣሪ እረፍት ያድርግልን። ለሀገራችን ጦርነቶችን በሙሉ አስቁሞ፣ ተኩስን በሙሉ አስቁሞ፣ ወታደሩ army ው ወደ MOOTW አምጥቶ፣ ወታደራዊ ወዳልሆኑ ስራዎች አምጥቶ እረፍትን እንዲያመጣልን ምኞቴ ነው።
የተካደው ሰሜን እዝ በአስቸጋሪ ሁነት ውስጥ የተሰነደው የታፋኙ ወታደር ማስታወሻ ከአንባቢ እንዲደርስ የበርካቶች መልካምነት አርፎበታል።
በዚህ መጽሐፍ ውስጥ ከእኔ በላይ በጣም ብዙ መስዋዕትነት የከፈሉ ሰዎች አሉ። ለነሱ እጅግ የላቀ ክብር አለኝ። የመጀመሪያዋ ተመስጋኝ እንድትሆን እንደምፈልጋት ደራሲና ጋዜጠኛ ትዕግስት ታፈረ ሞላ ነች። ይህ መጽሐፍ አሜሪካ ሀገር ነው አርትዖት የተሰራው በነገራችን ላይ፣ ምክንያቱም እሷ በዛን ሰዓት አሜሪካ ሀገር ነበረች እና እኔ ከምሽግ ሆኜ ወደ አሜሪካን ሀገር ነበር የላኩት ጽሁፉን። ከዛ ሀገር ይህንን መጽሐፍ አርትዖት ስራውን ሰርታ ጨርሳ መጥታ ለህትመት የተዘጋጀ መጽሐፍ አድርጋ ነው ያስረከበችልኝ እና ከመታመንም ከመልፋትም በላይ ነው መስዋዕትነት የከፈለችልኝ። እጅግ አድርጌ አመሰግናለሁ።